ሐረግ ድራማ ክፍል 130 እንግዲህ ቤዛ ያፌትን ልትበቀለው ነው ማለት ነው። ከናኦድ ጋር ሆና የጀመረችው ስራ አለ ማለት ነው። ይሳካል አይሳካም የሚል ሀሳብ እሷን በውስጡ አለ። እርግጠኛ አልሆነችበትም። ነገር ግን ያፌትን የምትበቀልበት ትልቅ መንገድ እያዘጋጀች ትገኛለች። ይህን ነገር ደግሞ የሚያውቀው ራሱ ናኦድ ብቻ ነው እንጂ ነናታንም ሆነ ቤት ውስጥ ያሉት ሌሎች ሰዎች ምን እንደምትሰራ ምን እንደምታደርግ እንደውም በተለይ ናታን ግራ ስለገባው ምን ሆኗት ነው እንደዚህ የተቀየረችው፣ እንደዚህ የሆነችው፣ ምን ቢያጋጥማት ነው? እንደውም እነሱ ናታን እንደውም ከቢኒያም ጋር ሆኖ ስለ ቤዛ እንደዚህ መሆን እየተመካከሩ ነበረ። እነሱ እያሰቡ ያሉት በናኦድ ምክንያት እንጂ ቤዛ የአባቷን ገዳይ ስላወቀችው እነሱ ይህን ያክል ነገር ደብቀዋት ስለኖሩ ስለማታቅ እንደዚ አይነት ነገር እነሱ አላሰቡም። እነሱ በእርግጥ የቤዛ አባት ገዳይ ከኤፍራታ ውጭ እና ደግሞ ኤፍራታ ለገነት ስትነግራት እንጂ ሌላ ማንም አያውቅም። የኤፍራታና የቤዛን አባት ያፌት እንደገደለው የሚያውቅ ሰው የለም። ቤዛ ግን ያሰበችው ሙሉ በሙሉ ናታንም ሆነ ጽዮን ሁሉም እያወቁ የደበቋት ነው የመሰላት። ለዛ ነው ከናኦድ ጋር ስራ እየጀመረችው። ናታንንም እንግዲህ የድሮ ፍቅረኛውን እንደቀማውና ከእሷ ጋር እየኖረ እንዳለ ያው ትክክለኛ ማንነቱን ባትነግረውም ለናኦድ ብቻ የተወሰነ ሚስጥር እያወጣችለት ትገኛለች። ከዚህም በላይ እንድትነግረው እየጠየቃት ነበር። እሷ ግን ከዚህ በላይ መናገር አልፈለገችም። የፈለገችው የተወሰነውን ነገር ነግራ እንዲረዳትና እንደዚህ ዝም ያለችበት በተለይ በሰዓቱ ጉዳይ ላይ ናኦድ በተደጋጋሚ እየጠየቃት ስለሆነ፣ ናኦድ ብቻ ሳይሆን ናታንም እየጠየቃት ስለሆነ ለዚህ መልስ ለመስጠት ስለፈለገች ነው እንግዲህ ይህን ነገር የነገረችው ማለት ነው። እና አሁን ላይ ቤዛ በትንሹም ቢሆን መረጃ ለናኦድ እየሰጠችው ነው። ለሌሎች ሰዎች ግን ምንም ነገር ትንፍሽ ያለችው ነገር የለም። ይሄ ጸባይዋ መቀያየሩ ለብዙ ሰዎች እያስደነገጣቸው ነው። ሌላ ገነት እንግዲህ ያፌት ቤት ሰራተኛ ሆና ከገባች ሰነባብታለች። ነገር ግን ሰላይ እስካሁን እንደሆነች እስከ ዛሬ አልተነቃባትም። እሷ ግን ኤፍራታን ለመንከባከብ ብቻ ሳይሆን የገባችው እዛ ቤት ያሉ መረጃዎችን፣ ፋይሎችን ይዛ መውጣት ነው ዋናው እቅዷና ፕላኗ። በተወሰነ መልኩ እንግዲህ እያሳካችው ይመስላል። በመጨረሻ ግን ሳትሸወድ አልቀረችም። እንግዲህ ወታ ለቢኒያም አንድ የመረጃ ወይም ፋይል የያዘ ልትሰጠው ስትል ነበር እንግዲህ እነ ያፌት መጡብኝ አልመጡብኝ እያለች እየተደናገጠች በር ላይ እንግዲህ አጠገባቸው መኪና ቆሞ ነበር ማለት ነው። የያፌት መኪና ነው ወይስ ደግሞ የሌላ ሰው መኪና ነው? ገነት ታመልጣለች ወይስ ደግሞ ከቢኒያም ጋር ትያዛለች? ከቢኒያም ጋር ካያት ምናልባት ያፌት ሊጠረጥር ይችላል። ለምን እንዴት የሚል ጥያቄ አእምሮ ውስጥ ሊፈጠርበት ይችላል። በእርግጥ በቢኒያም በኩል መታ ትጎዳኛለች ብሎ አያስብም። ነገር ግን የተወሰነ ጥርጣሬ በውስጡ ያድርበትና ገነትን ይጠራጠራታል ወይም ደግሞ ከቤት ሊያስወጣት ይችላል። ከቤት ማስወጣት እንኳን የሚችል አይመስለኝም። ምክንያቱም ኤፍራታ እርጉዝ ስለሆነች እሷን እንድትንከባከብለት ብዙ ነገር እንድታደርግለት ስለሚፈልግ ገነትን እዛ ቤት ማባረር የሚፈልግ አይመስለኝም ያፌት። ያፌት አሁን ላይ ኤፍራታን በጣም እየተንከባከባት ነው። እርግዝናዋን ሁሉም ሰው እንዲያውቅ ከሱ እንዳረገዘች ለማስመሰል በጣም እየሞከረ ይገኛል ማለት ነው። ኤፍራታ ደግሞ ይሄ ዝምታዋ በጣም እየጎዳት ነው። አሁን ሁሉም ሰው እያሰበ ያለው ከያፌት እንዳረገዘች እንጂ ልጁ የናታን እንደሆነ ማንም አያውቅም ከያፌት በስተቀር ማለት ነው። ለያፌትም እንግዲህ ልጁ እኮ ያንተ አይደለም ለምን እንደዚህ ትላለህ ስትለው እንግዲህ እሱ ያልኩሽን ነገር ብቻ አድርጊ እያላት ነበረ። ኤፍራታ እስከ መቼ ነው ይህን ዝምታዋን መርጣ የምትቀጥለው? ምናልባት ከእለታት አንድ ቀን ናታን የኤፍራታን እርግዝና ከሰማ ጽዮንም እንግዲህ ልትነግረው ዳርዳር እያለች ነው። እሱ ሊሰማት ባይፈልግም የሆነ ቀን ሲሰማ ናታን የሆነ ውሳኔ ሊወስን ይችላል። ከኤፍራታ ሊርቅ ይችላል። ምክንያቱም ከያፌት ልጅ አርግዛ ከእሷ ጋር ለመቀጠል በትንሹም ቢሆን ስጋት ሊያድርበት ይችላል። በተለይ ጽዮን አንዳንድ ነገሮችን ነግረው ነበር። አንተ የራስህን ህይወት ኑር፣ ለማይረባ ፍቅር እኔን ብዙ ነገር አሳጥተኸኛል። ከዚህ በኋላ የራስን ህይወት ኑር። እሷ ደስተኛ ሆና እየኖረች ነው። ቤታቸውን ሄደ ብታይ ያላቸውን የትዳርና የፍቅር ህይወት ብታይ ኑሮ እንዴት ትቀና ነበረ፣ ማመንም አትችልም ነበር እያለችው ነበረ። ናታን ግን ይህን ነገር ማመን አልፈለገም። እንደዚህ አይነት ነገር ስለ ጨረቃዬ እንድታወሪብኝ አልፈልግም፣ አፍሽን ዝጊ በማለት እንግዲህ ጽዮንን እያመናጨቃት ነበር። ሰላም ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ። ሐረግ ድራማ እንግዲህ ክፍል 131 ዛሬ ይለቀቃል። እስከዛው ድረስ ግን በ130 የተፈጠሩትና ክፍል 131 ላይ ሊፈጠሩ የሚችሉትን ነገር የምናወራበት ይሆናል ማለት ነው። በመጀመሪያ ደረጃ በክፍል 131 ሉሊት አንድ ነገር ታይቶባታል። አንደኛ እነ ቤዛን በድብቅ እየቀረጸች ቤዛ ራሷ ይዛታለች። ቤዛ እንግዲህ ለምንና እንዴት ለምን እንደምትቀርጽ ጠይቃት ነበረ። ሉሊት ግን አስተባብላ ማለፍ ብቻ ነበር የፈለገችው። ደስ ስላላችሁ ነው፣ ፎቶ ላነሳችሁ ፈልጌ ነው የሚል መልስ ነው የሰጠቻት። ነገር ግን ለምን መደበቅ አስፈለገ ለሚለው ጥያቄ ምንም አይነት መልስ ልታገኝ አልቻለችም። አፏ እየተንተባተበ ነበር ዝም ያለችው። ሉሊትም እንግዲህ ቤዛም እንግዲህ ነገር ስላጠራጠራት ስልኳን ቀምታ እንግዲህ ስልክሽን አልሰጥሽም፣ ለማን እንደምትቀርጪው እና ከማን ጋር እንደምታወሪ ካየሁ በኋላ ነው የምሰጥሽ ብላት ነበረ። ሉሊት ግን በጭራሽ መሆን እንደሌለበትና እንደዛ እንዳታደርጋት ለምንም እንዳልፈለገችው አስረዳቻት። በመጨረሻም እንግዲህ ናኦድ ስልኳን እንድትመልስላት አድርጎ ነበረ። ቤዛ የሉሊትን ስልክ ባትመልስ ኑሮ ትልቅ መረጃ ታገኝ ነበረ። ምክንያቱም ሉሊት እዛ ቤት ውስጥ ሆና ለያፌት ብዙ መረጃዎችንና ፋይሎችን እንደምታቀብል ቤዛ አታውቅም። ነገር ግን ስልኳን አይተው ቢሆን ሉሊትና ያፌት ከኋላዋ ምን እየጎነጎኑባት እንደሆነ በደንብ ትረዳው ነበረ። እንግዲህ ቤዛ ስልኩን ለሉሊት መመለሷ በትንሹም ቢሆን ጉዳት አለው ብዬ ነው የማስበው። ነገር ግን ናኦድ ደግሞ ለሉሊት አንድ ከባድ የሆነ ማስጠንቀቂያ ሰጥቷታል። ከዚህ በኋላ ይህን ፎቶም ሆነ ቪዲዮ ለሌላ ሰው ልከሽ ባገኘሽ እማደርገውን አትገምችም እያለ እንግዲህ እየዛተባት ነበር። እሷም እንግዲህ ተቀየርኩ፣ ያንተ እኮ ጥሩ ሰው ነበርክ፣ ለምንድን ነው እንደዚህ የምትለኝ የሚል ጥያቄ እየጠየቀችው ነበር ለናኦድም። ናኦድም እንግዲህ ቤዛ ፊት ነው እንጂ እንደዛ ያልኩሽ እንደዚህ ማድረግሽን እየደገፍኩት ወይም ትክክል ነሽ እያልኩሽ አይደለም። ስለዚህ አንድ ነገር ብታደርጊ እማደርገውን እኔ አውቃለሁ እያላት ነበር ሉሊት። ሉሊት ደግሞ ይህን ነገር ከማድረግ ወደ ኋላ አትልም። ምክንያቱም ገንዘብ ተከፍሏታል፣ ስራዋ ነው። ስለዚህ ለያፌት ይህን ቪዲዮና ፎቶ ትልክለታለች ማለት ነው። So ያፌት ይህን ነገር ካወቀ ደግሞ ምናልባት ቤዛ የጀመረችው ነገር ሊከሽፍባት ይችላል ማለት ነው። በማን? በሉሊት ምክንያት። ሉሊትን እንግዲህ ድርጅት ውስጥ ገብተሽ ስላለው ነገር አጣሪ እያላት ነበር ያፌት። አሁን ግን ድርጅት ውስጥ የመግባት chance አይኖራትም። ምክንያቱም እንደዚህ በድብቅ ስትቀርጽ ስለተያዘች ሉሊት ቤዛ አሁን ላይ በጣም እየተጠራጠረቻት ነው። ወደ ስራ ምታስገባት አይመስለኝም። በሌላ በኩል ናታንም እንዲሁ ደግሞ ሉሊትን ፋይሎችን ለመፈለግ ቤዛ መኝታ ክፍል ሆና ስትዘዋወር አግኝቷት ነበርና ለምንና ምን እያደረገች እንደሆነ ሲጠይቃት እሷም እንግዲህ ለናታንም ምንም አይነት መልስ አልሰጠችውም ከመንተባተብ ውጭ ማለት ነው። አሁን ላይ ሉሊት እዛ ቤት መሆኗ ለቤዛ ከባድ ዋጋ ያስከፍላታል ብዬ አስባለሁ። ጽዮን ደግሞ እንግዲህ በሉሊት ናታንን ለማስቀናት ብዙ ሙከራዎችን እያደረገች ነበረ። ከሉሊት ጋር እንደተፋቀረች peace እንደሆነች ምናምን ናታንን ስታይ ስታይ ከሉሊት ጋር ናታንን ለማስቀናት አንዳንድ ነገሮችን እያደረገች ትገኛለች። አሁን ላይ ጽዮንና ናታን በጣም ከባድ ሰጣ ገባ፣ ከባድ ጸብ ውስጥ ነው። ወንድሜ አይደለህም እስከ ማለት ደርሳለች ማለት ነው ጽዮን ናታንን። ናታንም እንግዲህ ወንድሜ አይደለህም መባሉ በጣም ልቡን ስለሰበረው እችን ያልሻትን ነገር እንዳስረሻት እያለ ነበረ። አሁን ላይ ጽዮን በተደጋጋሚ ስለ አባቷ እየጠየቀችው ነው ናታንን። ናታን በጣም እየደነገጠ ነው። እስከ ዛሬ የአባቷን መሞት የማታውቀው ጽዮን እሷ የምታውቀው አባቷ ታክሞ ድኖ ወደ ቤት እንደሚመለስ እንጂ የመጨረሻው መርዷ ሞት እንደሆነ አታውቅም ማለት ነው። ነገር ግን ማንም ሰው ሳይነግራት በመጨረሻ ልትነግራት የምትችለው ሉሊት ናት ብዬ አስባለሁ። ጽዮን እንግዲህ ይህን የአባቷን ሞት ስትሰማ ደግሞ ልክ እንደ ቤዛ ልትቀየር ትችላለች ማለት ነው። አሁን ላይ ሐረግ ድራማ በጣም ከባድና ውስብስብ የሆኑ ችግሮች እየተፈጠሩበት ይገኛሉ። እንግዲህ ቀጣይ ክፍል ደግሞ እስከሚለቀቅ እስከዛው bye bye።